አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጁንታው ከ10,000 በላይ ታጣቂዎቹን ማስጠጋቱ ተሰምቷል። በተለያዩ ቦታዎች ላይም እንደ አዲስ ወረራ ለመፈጸም ዝግጅቱን እየጨረሰ እንደሆነም ተሰምቷል። በነገራችን ላይ ከህወሓት ጋር የተሰሙ መረጃዎች በዚህ የመረጃ ሰዓት በርከት ይላሉ። በደቡብ ወሎ ዞን አጠቃላይ የዘረፈው ሀብትም የመጀመሪያ ዙር ጥናታዊ ውጤት ወጥቷል። በዚህም ምን ያህል እንስሳቶችን፣ ምን ያህል ዶሮዎችን፣ ምን ያህል ጋማ ከብቶችን እና በርካታ ነገሮችን ምን ዘረፈ የሚለውም በዝርዝር የምንመለከት ይሆናል። ከዚሁ ጋር ተያይዞም በርካታ ሴቶችን በደቡብ ወሎ ዞን ብቻ መድፈሩም ተሰምቷል። ምን ያህል ሴቶች ተደፈሩ የሚለውንም እንዲሁ የማካፍላችሁ ይሆናል። የአፋር ክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤትና የሀገር ሽማግሌዎችም ለህወሓት ጠንከር ያለ መልእክት አስተላልፈዋል። ወራሪው ኃይላችሁን የማታስወጡ ከሆነ ንቃችሁት በተግባር ያስደነገጣችሁ አፋር አሁንም አለ ብለዋል። ዝርዝር ጉዳዩንም እንዲሁ የማካፍላችሁ ይሆናል። የህወሓት ኃይል አሁንም በዋግምራ ሁለት ወረዳዎች ውስጥ ይገኛልም ተብሏል። ከዚህ ጋርም የተያዙ ዝርዝር መረጃዎች አሉ። አሸባሪው ህወሓት ግጭቱን ለመቀጠል ባለው ፍላጎት አሁንም ትንኮሳውን እንደቀጠለ ነው ሲሉ አምባሳደር ሬድዋን ሁሴንም ገልጸዋል። በዝርዝር እንመለከታለን። በሌላ መረጃ ደግሞ አጼ ሚኒሊክ በአድዋ ጦርነት የተዋጉበት ጎራዴ ከአሜሪካ ወደ ኢትዮጵያ መመለሱ ተሰምቷል። በጉዳዩ ላይም እንዲሁ ዝርዝር መረጃዎችም አሉኝ። ወደ ውጭ መረጃዎች ስናልፍ ደግሞ እንደምታውቁት የዓለምን ዓይን የሳበው የሩሲያና አሜሪካ ፍጥጫ አሁንም ቀጥሏል። አሜሪካ አሁንም ዛቻዋን ቀጥላለች። ሩሲያም አልሰማሽም ብላታለች። በጉዳዩ ላይ ያለውን መረጃም እንዲሁ የማካፍላችሁ ይሆናል። በዚህ የመረጃ ሰዓት እኒህና ሌሎች ያልጠቀስኳቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like እና share፣ የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ጁንታው ከደቡብ ወሎ ዞን የዘረፈውን የእንስሳትና የሰብል ሀብት ትግራይን እስከ 2 ዓመት ሊቀልብ እንደሚችል ተገለጸም። ሽብርተኛው በዞኑ በወረራ በቆየባቸው ጊዜያት የአርሶ አደሩን የሰብልና የእንስሳት ሀብት የሚችለውን ያህል ዘርፎ ያልቻለውን ደግሞ ለብልሽትና ለውድመት ዳርጎ መሄዱን የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን ተናግረዋል። በሰብል ልማት የተዘረፈው ሀብት ከአሁን በፊት የተገለጸው እንዳለ ሆኖ በእንስሳት ሀብት ብቻ ሲታይ በትንሹ 29722 የዳልጋ ከብቶችን ዘርፏል። በተጨማሪም 315,000 በግና ፍየል፣ 540 ሺህ ዶሮና 304 ግመሎችን ዘርፎ አጓጉዟልም ነው ያሉት ዋና አስተዳዳሪውም። ከዚህም ሌላ 267 የእንስሳት ክሊኒኮችን ሙሉ በሙሉ ማውደሙንም ገልጸዋል። ከዛው ከደቡብ ወሎ ሳንወጣም አሸባሪውና ወራሪው የህወሓት ቡድን ከ217 በላይ ሴቶችን መድፈሩን በመጀመሪያ የዳሰሳ ጥናት ማረጋገጡን የደቡብ ወሎ ዞን አስተዳዳሪ አስታወቀም። የዞኑ አስተዳዳሪ ዶክተር አብዱ ሁሴን እንደተናገሩትም በመጀመሪያው ዙር የዳሰሳ ጥናት የጥቃቱ ሰለባዎች ከ8 ዓመት ዕድሜ ጀምሮ እስከ አረጋውያን ሴቶች መሆናቸውንም ነው ያብራሩትም። ቡድኑ ከ548 በላይ ንጹሐንን መግደሉን በጥናቱ ደርሰንበታል ያሉት ዋና አስተዳዳሪውም በርካታ የጅምላ መቃብሮች መገኘታቸውንም ጨምረውም ገልጸዋል። ጥናቱ የመጀመሪያ ዙር መሆኑን የገለጹት አስተዳዳሪውም በቀጣይ በሚገኘው ግኝት ቁጥሮቹ ሊጨምሩ እንደሚችሉም ገልጸዋል። በሌላ ዜናም ትናንት ሌሊት ህወሓት በርካታ ታጣቂዎችን ከሽሬ ወደ ማይጠብሪ ግንባር ማስጠጋቱ ተሰማም። ለአፋር በረሃሌና መጋሌ ግንባር ከ10 ሺህ በላይ ሰራዊት አስገብቶ ከትናንት 8 ሰዓት ጀምሮ ከአፋር ጀግኖች ጋር ጦርነትም ገጥሟል። ዋጃ ጥሙጋ፣ አምበርገሌ፣ አደርቃይ የጁንታው መፈንጫ ሆነዋል። የህዝቡ ስቃይም ተነግሮ አያልቅምም ነው የተባለው። የአፋር ክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤት እና የሀገር ሽማግሌዎችም እንዲህም ብለዋል። በከባድ መሳሪያ በየቀኑ የንጹሐን ነፍስ እያስጠፋችሁ በውሸት ተወረርን በማለትና ሰላም ፈላጊ መስሎ መቅረብ የተለመደው ማደናገሪያችሁ ከመሆን ውጪ በፍጹም ተቀባይነት የለውም። አፋር የኢትዮጵያ አንድ አካል ነው፣ እንዲሁም የኢትዮጵያ መሰረቶችም ነን። የአፋር ክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤት እና የሀገር ሽማግሌዎች የመጀመሪያ ምርጫችን ሰላም ነው። በትግራይ ወራሪ ኃይሎች ግን ሰላማችንን እያጣን ነው። እስካሁን በግፍ የጨፋጨፋችሁት ንጹሐን አርብቶ አደር የመንግስትና የሃይማኖት ተቋማቶችን ማውደማችሁና ክፉ ተግባራችሁ በቃም ብላችሁ ሰላም የምትፈልጉ ከሆነ ከአፋር ክልል ከዳሎል እስከ ያሎ የክልላችን ወሰን ላይ ያስቀመጣችሁትን ወራሪ ኃይላችሁን በአስቸኳይ ወደ መጡበት መልሱም። ይህ የማይሆን ከሆነ ግን ያ የናቃችሁት የነበረው በተግባሩ ያስደነገጣችሁና በውስጣችሁ ዛሬ ያደነቃችሁት ኢትዮጵያን እንዳታፈርሱ ያደናቀፋችሁና በአፋር ምድር ደምስሶ ያስቀራችሁ ጀግና አፋር ዛሬም አለ። አፋር አልፎ የሰው ወሰን አይወርም፣ የራሱን አያስወርርም፣ ኢትዮጵያ አያስፈርስም፣ እስከ መጨረሻም ይፋለማችኋልም ብለዋል። በተያያዘ ዜናም የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል በአማራ ክልል ዋግምራ ብሔረሰብ አስተዳደር ሁለት ወረዳዎች ለቆ እንዳልወጣ የዋግምራ ብሔረሰብ አስተዳደር አስታውቋል። የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ዛሬ እንደተናገሩትም ህወሓት በብሔረሰብ አስተዳደር አምበርገሌ፣ ጻግምጂ ከተባሉ ወረዳዎች አለመውጣቱን ተናግረዋልም። በተጨማሪም በዝቋላ ወረዳ በአንድ ቀበሌ ታጣቂ ኃይሉ እንደሚንቀሳቀስም ተናግረዋል። ቡድኑ በህብረተሰብ ላይ ድብደባና ወከባ እየፈጸመ እንደሆነም ያመለከቱት ምክትል አስተዳዳሪው በሌሎች የብሔረሰቡ ዞን ወረዳዎች ህብረተሰቡ ወደ ሰላማዊ ህይወቱ እየተመለሰ እንደሚገኝም አስረድተዋል። አስተዳዳሪው አክለውም አካባቢው ድርቅ ከሚያጠቃቸው አካባቢዎች አንዱ በመሆኑም ከፍተኛ የዕለት ምግብ ፈላጊዎች ቁጥር ከፍተኛ እንደሆነ የተናገሩ ሲሆንም በጦርነት ወቅት ተፈናቅለው የነበሩ የብሔረሰቡ አስተዳደሩ ነዋሪዎችም ወደ ቀያቸው ከመመለሳቸው ጋር ተያይዞ መንግስትና መንግስታዊ ያልሆኑ ተቋማት የዕለት ምግብ እርዳታ እያደረጉ ቢሆንም ካለው ችግር አንጻር ግን እርዳታው በቂ ባለመሆኑ አሁንም ረጂ ድርጅቶችና መንግስት የእርዳታ እጃቸውን እንዲሰነዝሩም ጠይቀዋል። በሌላ ዜናም አሸባሪው ህወሓት ግጭቱን ለመቀጠል ባለው ፍላጎት አሁንም ትንኮሳውን እንደቀጠለ መሆኑን አምባሳደር ሬድዋን ሁሴን ገለጹም። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን የዓለም ምግብ ፕሮግራም ክልላዊ ዳይሬክተር ሚካኤል ጆን ደንፎርደን በጽህፈት ቤታቸው ተቀብለው አነጋግረዋል። በወቅቱም አሸባሪው የትህነግ ቡድን በአፋርና አማራ ክልል በፈጸመው ወረራ በርካታ የሰብአዊና ቁሳዊ ውድመት ማድረሱንም አስረድተዋል። መንግስት በሰሜን የሀገሪቱ ክፍል ያለውን ግጭት እንዲቆም ባለው ፍላጎት ሰራዊቱን ወደ ትግራይ ክልል እንዳይገባ መወሰኑን ያብራሩት አምባሳደር ሬድዋንም ነገር ግን የሽብርተኛው ቡድኑ አሁንም ግጭቱን ለመቀጠል ባለው ፍላጎት የተነሳም ትንኮሳውን እንደቀጠለ ገልጸዋልም። የሰብአዊ እርዳታ ጭነው ወደ ትግራይ ክልል የገቡ ተሽከርካሪዎችን ትህነግ ለሰራዊቱ ማጓጓዣነት ማዋሉንም አስታውቀው ተሽከርካሪዎቹ መመለስ እንዲችሉ መንግስት ሁኔታዎችን ያመቻቸ መሆኑንም ጠቁሟል። የዓለም አቀፍ ማህበረሰቡ ጉዳዩን በዝምታ በማለፍ በክልሉ የሰብአዊ እርዳታ ተደራሽ ለማድረግ ችግር መፍጠሩንም አንስተዋል። መንግስት የፍተሻ ኬላዎችን ቁጥሩን በመቀነስ የሰብአዊ እርዳታ በማቅረብ የተሰማሩ ድርጅቶች ወደ ክልሉ ይዘውት የሚገቡትን ጥሬ ዕቃ ገንዘብ በማሳደግ እንዲሁም በአየር የሚደረጉ የሰብአዊ እርዳታ በረራዎች መጠን በመጨመር ቁርጠኝነቱን ማረጋገጡንም አምባሳደር ሬድዋን ገልጸዋል። በሌላ ዜናም አጼ ሚኒሊክ በአድዋ ጦርነት የተዋጉበት ጎራዴ ከአሜሪካ ኢትዮጵያ ተመለሰም። በወቅቱ ከጎራዴው ጋር ተዘርፎ የነበረው የእንጨት መስቀል እንዲሁም ተመልሷልም ነው የተባለው። በተጨማሪም ቀዳማዊ ኃይለሥላሴ የተላላኳቸው ደብዳቤዎች፣ ፎቶግራፎች፣ ፖስት ካርዶችና የጽሑፍና የምስል ቅርሶች ወደ ኢትዮጵያ ተመልሰዋልም። የኢትዮጵያ ቅርስ አስመላሽ ብሔራዊ ኮሚቴ ቅርሶቹን ለቅርስ ጥናትና ጥበቃ ባለስልጣንም አስረክቧልም። የባለስልጣኑ ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ወደ ሀገር የተመለሱትን ቅርሶች ጠብቆ የማቆየት ኃላፊነትን ተቀብለናልም ብለዋል። ቅርሶቹ በታሪክ የሚነገረውን የኢትዮጵያ ቀደምትነትና ሀያልነት በተግባር የሚያሳዩ መሆናቸውንም ተናግረዋልም። ኢትዮጵያን በተለያየ መንገድ ለማጠልሸት ለሚጣጣሩ አካላት ምላሽ የሚሰጡም ናቸውም ብለዋል። በሌላ ዜናም የሩሲያና የአሜሪካ ፍጥጫ ቀጥሏል። ሩሲያ ከኔቶ ጋር በተያያዘ ያሳስበኛል ባለችው የደህንነት ስጋት ላይ ዋስትና እንድትሰጣት አሜሪካን ጠየቀች። ዋሽንግተን በበኩሏ ሞስኮ ዩክሬንን የምትወር ከሆነ ፈጣንና ከባድ አጸፋዊ እርምጃ እንደምትወስድም አስጠንቅቃለች። ሩሲያ ከዩክሬንና ኔቶ ጋር በተያያዘ ያሳስበኛል ላለችው የደህንነት ስጋት ዋስትና እንድትሰጣት አሜሪካንም ጠይቃለች። ሞስኮ አለብኝ ካለችው ስጋት ጋር በተያያዘም ዋሽንግተን እስከ ቀጣዩ ሳምንት ድረስ በጽሑፍ የተረጋገጠ ዋስትናን እንድትሰጣትም ጠይቃለች። የሀገሪቱ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና አንቶኒ ብሊንከን ዛሬ አርብ በስዊዘርላንድ ጄኔቫ ተገናኝተው መክረዋል። ሆኖም ዩክሬንን እና የሰሜን አትላንቲክ ጦር ኔቶን ተቀዳሚ አጀንዳ ባደረገው ምክክር ላይም ላለመስማማት ተስማምተው ነው የውጭ ጉዳይ ሚኒስትሮቹ የተገናኙትም። ውጥረቱን ለማርገብ በማሰብ ከመገናኘት ውጪ የደረሱበት ስምምነትም የለም። ነገር ግን ሰርጌይ ላቭሮቭ ውይይቱ ገንቢና ጠቃሚ ነበርም ብለዋል። ሀገራቸው ከዩክሬንና ኔቶ ጋር በተያያዘ አለኝ ባለችው ስጋት ላይም አሜሪካ እስከ ቀጣዩ ሳምንት ድረስ የማረጋገጫ ዋስትናን በጽሁፍ ለመስጠት መስማማቷንም ተናግረዋል። በሰጡት ጋዜጣዊ መግለጫም አነጋገራቸው ውጤት ከዚህ በኋላ የሚታይ መሆኑንም ነው ላቭሮቭም የገለጹት። ዩክሬንን የመውረር እቅድ እንደሌላት በውይይቱ የገለጸችው ሩሲያም ለደህንነቷ የኔቶ ጉዳይ ያሳስበኛል፣ ሞስኮ ዩክሬን የኔቶ አባል እንደማትሆንና ቃል ኪዳን ጦሩ በምስራቃዊ አውሮፓ በተለይም የቀድሞው ሶቪየት ህብረት አካል ወደ ነበሩት ሀገራት መስፋፋቱን እንዲያቆም የሚያረጋግጥ ዋስትናም ትፈልጋለች። ሞስኮው ኔቶ ቡልጋሪያና ሮማኒያን ጨምሮ ከፈረንጆቹ 1997 በፊት አባላቱ ካልነበሩት ሀገራት ከነ ጦር መሳሪያዎቹ ለቆ እንዲወጣም ነው አጥብቃ የምትፈልገው። ሆኖም ዋሽንግተንና የአውሮፓ አጋሮቿ ግን ይህን አይቀበሉም። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከላቭሮቭ ጋር ተገናኝተው ከመወያየታቸው በፊት በዩክሬን፣ በፈረንሳይ፣ በእንግሊዝና በጀርመን ጉብኝት አድርገዋል። አሜሪካ ለዲፕሎማሲያዊ መፍትሄዎች ዝግጁ መሆኗን የተናገሩት የውጭ ጉዳይ ሚኒስትሩም ሩሲያ ዩክሬንን የምትወር ከሆነ ሀገራቸው ፈጣንና ከባድ አጻፋዊ እርምጃ እንደምትወስድም አሳስበዋል። ሀገራቱ ልዩነታቸውን በውይይት ለመፍታት ባይችሉ እንኳ ዲፕሎማሲያዊ ጥረቶችን እንዲቀጥሉ መናገራቸውን ሲኤንኤን ነው የዘገበውም። ፕሬዚዳንት ጆ ባይደን ትናንት ሐሙስ ፑቲን ዩክሬንን የሚወር ከሆነ ከባድ ዋጋ ይከፍላል ሲሉ መናገራቸውም ይታወሳል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር፣ አዳዲስ፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ለእናንተ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።